ውድ እህቶቼ እስከ መጨረሻው አዳምጡኝ ማለት ነው። ካጠፋው ሀሳባችሁን comment ላይ አስቀምጡልኝ ከስድብ ውጭ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ዛሬ ሌላችሁ የመጣሁት አሁን ብዙ ልጆች ከኔም ጭምር ማለት ነው የሰይድን ፎቶ አብዛኞቻችሁ famous ኡም ትንሹም ፎቶውን እየለጠፈ እያለቃቀስን ነው ሁላችንም ማለት ነው። እኔ ከእናንተ እንትን እሻላለሁ ማለት አይደለም፣ ሁላችንም ነው። ከዚህ በፊት ወላሂ ለአዚም ዩቲዩቤን subscribe አድርጉልኝ አሳድጉኝ ሲል አንድም ሰው ዞር ብሎ ያየው አልነበረም። Famous ኡም ይሁን ማንም ማለት ነው። ብዙ ጊዜ ቲክቶክ ላይ live ይገባል። Live ሲገባ ብዙ ሰው ይከታተለዋል። እስከ 50 እስከ 100 የሚከታተለው ሰው ነበረ። ዩቲዩብ ላይ ግን live ሲገባ ወላሂ ከአምስት ሰው ውጭ ምን ሰው አየ ቢባል ከ10 ሰው ከአምስት ሰው በላይ አይከታተለውም ነበረ። እኔ ብዙ ጊዜ እከታተለዋለሁ። በውስጥም ሰዓት አጫውችልኝ ብሎ ብዙ ጊዜ ጠይቆኝ አጫውቼለታለሁ ማለት ነው። አላህ ጀነተል ፊርደውስ ይወፍቀው እና አሁን ደግሞ ከሞተ በኋላ አፈመሳችሁት፣ አፈመስ ነው ማለት ነው ሁላችንም። እና በህይወት እያለ ይሄንን ነገር ብናደርጉ ኖሮ የሆነ በቃ ሰበብ ብናደርስ ኖሮ የሆነ ነገር ይፈጠር ነበረ። ግን ቀዳው ቀደር ነው። ሰው መሞት አይቀርም፣ ሞት ያለ ነው። ግን በህይወት እያለ እንዲህ ብናደርግለት ሰው ለምን ሲሞት ይወደዳል? እያለ ለምንድን ነው የማይታወቀው? ማንወደው ሰውን ማን ነው? በኸይር ነገር በህይወት እያለ ለምን ሰውን አንጠቅምም? ለምን ሰውን አንጠቅምም? እስከ መጨረሻ ለምን አንድ ሰው ተቸግሮ ሲመጣ ማንም ሰው subscribe አድርጉኝ ብሎ ሲጠይቃችሁ subscribe ብታረጉ፣ famous ብታረጉት፣ ጥሩ ደረጃ ብታደርሱት ከእናንተ የሚጎድል ነገር አለ? እስኪ አይ ሀሳባችሁን ንገሩኝ ማለት ነው። እና አሁን ሳይ ወላሂ ላዚም ዩቲዩብም ቲክቶኩም አድጎ ነው ያየሁት ማለት ነው። ምን ይጠቅመዋል አሁን በህይወት እያለ ያላደረግነውን አሁን ብናደርግለት وش ፋይዳ ምን ጥቅም አለው? ሰው በህይወት እያለ ለምንድን ነው ያሰበውን ነገር ማናሳካለት? አቅሙ ካለን ማለት ነው ማንረዳው። አንድ ሰው የኛ ሰው ማለት ነው ወላሂ ሲሞት ብቻ ነው የሚወደደው። ግን በህይወት እያለ ግን የበታች አድርገን እሱን በቃ ምን እንደምላችሁ አላውቅም። እና በጣም ስለተሰማኝ ነው በራሴ ጭንቅላቴም ላይ እየዞረ ነበረ እና አላህ ሂዳያ ይስጠን። እና አንድ ነገር አንድ ሰው ድጋፍ ሲፈልግ ልናግዘው ልናበረታተው ያስፈልጋል ማለት ነው። እና ይህንን ይመስላል። ሀሳባችሁን ደግሞ comment ላይ አስቀምጡ ከስድብ ውጭ።